ካስማ፣ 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 ካስማ።
الحمد لله الذي جعل في السماء بروجا وجعل فيها سراجا وقمرا منيرا، وصلاة وسلاما دائمين متلازمين على النبي الكريم وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله تعالى وبركاته.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ክቡራትና ክቡራን ተመልካቾቻችን፣ እነሆ ካስማ የተሰኘውን ፕሮግራማችንን አሁን እንጀምራለን። ብራይት ፕሮዳክሽን ከአዝሃሩል ሀበሻ ጋር በመተባበር በዛውያ ቴሌቪዥን እየቀረበላችሁ ነው የሚገኘው። ፕሮግራማችንን ስለወደዳችሁት፣ ሀሳብ አስተያየት የሰጣችሁን ስለሆነ እጅግ አድርገን የምናመሰግነው። እንግዲህ ዛሬ ሶስተኛ ፕሮግራማችንን ይዘንላችሁ ቀርበናል። በእርግጥ አንድ ቀን እያለፈ እየታየ ስለሆነ ማለት ነው እንጂ ረመዳን ዛሬ ሰባተኛ ሌሊት ላይ ነው የምንገኘው።
አዎ፣ እንግዲህ ይህ ፕሮግራማችን በዛውያ ቴሌቪዥን ምሽት 3 ሰዓት ተኩል ላይ የሚቀርብ ነው። እንግዲህ ያው አፍጥራችሁ ዘና ፈታ ብላችሁ ተራዊሑንም ሰግዳችሁ ከኛ ፕሮግራም ጋር አብራችሁ እያመሻችሁ ስለሆነ በጣም ነው ደስ የሚለን። ረመዳን ነው ያለንበት ወቅትና ረመዳን እንግዲህ ያው የኢፍጣር ሰዓት አለ፣ ሰሑር አለ። በዚህ መካከል የተለያዩ ዒባዳቶች አሉና እንደው እናንተ ሰፈር እንዴት ነው ኢፍጣር ምሽቱ?
እኛ አካባቢ ረመዳን ጥሩ ነው። በነገራችን ላይ ፕሮግራማችን የሚታይበት ሰዓት 3 ሰዓት ተኩል ሳይሆን 3 ሰዓት ከ42 አካባቢ ላይ ነው። ሰው ከተራዊህ ጨርሶ የሚገባበት ሰዓት ትንሽ ረፈድ ያለ ስለሆነ፣ አዎ፣ ፕሮግራማችን የሚጀምረው እንግዲህ 3 ሰዓት ከ40 አካባቢ ላይ ነው እየጀመረ የሚገኘው። ይህም በተመልካቾቻችን ጥቆማ መሰረት የተስተካከለ ነው። ኢንሻአላህ ረመዳን በጣም ደስ የሚል ድባብ ነው ያለው እኛ አካባቢ። ያው የኢፍጣሩን ጉዳይ እንኳን ብንተወው አብዛኛውን ጊዜ መንገድ ላይም አዛን ይደረጋል። አዲስ አበባ መንገዱ ዝግ ነው። አዎ፣ በጣም ያስቸግራል። ያ ሰዓት ደግሞ ሁሉም ወደ ቤቱ የሚገባበት ሰዓት ስለሆነ የሚያስቸግሩ ነገሮች አሉ። መንገድ 11 ሰዓት ወጥተህ ቤት አትደርስም። ረጅም ሰልፍ ተሰልፈህ ምናምን ነው የምትሄደው። በዛ ምክንያት አዛን ሲደረግ ወይ ደግሞ ከአዛን ከመደረጉ በፊት ቤት ላትደርስ ትችላለህ፣ ወይ መስጂድ ላትደርስ ትችላለህ። አልፎ አልፎ እንደዚህ አይነት ነገሮች ያጋጥማሉ።
ግን እዚህ ኢፍጣር ላይ እንደው ምናልባት በትራንስፖርት በምትሄዱበት ሰዓት ምናልባት አዛን ቢወጣና ውስጥ ላይ አንዳንድ ሰዎችን አስተውያለሁኝ ውሃ እየተቀባበሉ የተለያዩ የአፍጡር
አዎ፣ ውሃ በውሃ እየተቀባበሉ ቴምርም እንደዚህ ይዞ የሚሄዱ ሰዎች ያው አይቻለሁኝ።
እንደውም አንድ ሞተረኛ ያየሁት ምንድን ነው፣ ብስኩት እየበላ ወይም cookies ነገር እየበላ ሌላ ሞተረኛ ጋር ይደርሳል። Crowded ሆነው ቆመውና ለእሱ ያቀብለዋል። አይተዋወቁም፣ እያለፈ ነው።
መንገድ ላይ እንደዚህ አይነት ነገሮች ያው ረመዳን ላይ ብዙ ጊዜ ይታያል። ደስ የሚል ነገር ነው። እንግዲህ ሰብሰብ ብላችሁ አፍጥራችሁ ከተራዊህ በኋላ ተገናኝተናል። እንግዲህ ፕሮግራማችን ይቀጥላል ኢንሻአላህ። እንዲህ አምሮብን ተውበን ፕሮግራማችን ወደ እናንተ እንድናቀርብ ያደረገንን ማርኮ ሚላኖን እጅግ አድርገን የምናመሰግነው። ማርኮ ሚላኖ እንግዲህ የተለያዩ የወንዶች አልባሳትን በአማራጭ አቅርቦላችኋል። ፒያሳ ኤሊያና ሞል አንደኛ ፎቅ ላይ ታገኙታላችሁ። ቁጥር ሁለቱን ደግሞ 4 ኪሎ ብርሃንና ሰላም ማተሚያ ፊት ለፊት ድንቅ ስራ ህንፃ ground ላይ ታገኙታላችሁ። ማርኮ ሚላኖ እናመሰግናለን።
በተጨማሪም ውድና የተከበራችሁ ተመልካቾቻችን ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋር ድርጅቶች አሉ። እነሱንም ሳናመሰግን አናልፍም። የመጀመሪያው የክብር ስፖንሰር አድራጊያችን ዶክተር አብዱ ስፔሻሊቲ ክሊኒክ ነው። እንግዲህ ዶክተር አብዱ ስፔሻሊቲ ክሊኒክ የተለያዩ የሕክምና አገልግሎቶችን በመስጠት ላይ ነው የሚገኘው። ወሎ ላይ ካሉ የተለያዩ ክሊኒኮች በጣም አንጋፋው ነው። በውስጡም የውስጥ ደዌ ሕክምናን፣ ቀላል ቀዶ ጥገና፣ የተሟላ ላቦራቶሪ፣ የ CBC እና የኬሚስትሪ ምርመራዎችንም ይሰጣል። የጉበት ቫይረስ ምርመራና ክትባትንም ይሰጣል። በትንፋሽ ብቻ የጨጓራ ምርመራንም ጨምሮ እየሰጠ ነው የሚገኘው። የልብ ምርመራ ወይም EKG ንም አካቷል። ወደ ውጭ ሀገር ለምትሄዱና ለመንጃ ፍቃድ ምርመራ ማድረግ ለፈለጋችሁ ደግሞ ሙሉ የ medical ምርመራን በመስጠት ላይ ነው የሚገኘው። ቁጥር 1 ደሴ አውቶቡስ ተራ 300 ሜትር ገባ ብላችሁ ታገኙታላችሁ። በቁጥር ሁለቱም ኮምቦልቻ ቦርከና ወንዝን አለፍ ብላችሁ ካሊድ መስጂድ ጎን ቃሉ ስፔሻሊቲ ክሊኒክ ብላችሁ ጎራ ብትሉ ዶክተር አብዱን ታገኙታላችሁ። እጅግ አድርገን እናመሰግናለን።
ሌላኛው የክብር ስፖንሰራችን ወሎ ሪል ስቴት ነው። ግንባታቸው የተጠናቀቁ እንዲሁም በመገንባት ላይ ያሉ ውብ መኖሪያ ቤቶችን አዘጋጅተናል እያሉ ነው። ደሴ በተለምዶ አድማ ብተና ተብሎ የሚጠራው አካባቢ ላይ ነው ተንጣሎ የሚገኘው። ባለ አንድ መኝታ፣ ባለ ሁለት መኝታ እና ባለ ሶስት መኝታ መኖሪያ ቤቶችን አዘጋጅቷል። ደሴ ፒያሳ ሰይድ ያሲን ህንፃ አምስተኛ ፎቅ ላይ ታገኙታላችሁ። ወሎ ሪል ስቴትን እጅግ አድርገን ነው የምናመሰግነው።
ሌላኛው ስፖንሰራችን ኢማን ኢስላማዊ ማህበር ነው። ኢማን ኢስላማዊ ማህበር እንግዲህ የሙስሊሙን ማህበራዊና መንፈሳዊ ችግሮችን ለመቅረፍ የተቋቋመ ድርጅት ነው። አሁን ደግሞ በረመዳን ልዩ አብረን እናፍጥር ፕሮግራም ይዞላችሁ ጎራ ብሏል። ግንቦት 11 ከቀኑ 8 ሰዓት ጀምሮ ፒያሳ ኤሊያና ሆቴል ላይ እንገናኝ እያላችሁ ነው። ኑ በጋራ እናፍጥር፣ ኢማንንም እንርዳ እያለ ነው። እናመሰግናል።
ሌላኛው የክብር ስፖንሰራችን የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ነው። የአፍ ውስጥና የጥርስ ችግር ካጋጠመው ወደ የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ጎራ ካሉ ዶክተር አወሉን ያገኛሉ እያለ ነው። የተበላሹ ጥርሶችን ማከም ወይንም መንቀል፣ ወጪ ገቢ ጥርሶችን መትከል፣ የ brace አገልግሎት ጨምሮ የተሟላ የአፍ ውስጥና የጥርስ ሕክምና አገልግሎት የሰጠ ነው የሚገኘው። እንግዲህ በነገራችን ላይ ዶክተር አወሉ ብቸኛው በአካባቢው ብቸኛው የ green license ባለቤት እንደሆነ ሰምተናል። ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ ታገኙታላችሁ። ቁጥር አንዱን፣ ቁጥር ሁለቱን ደግሞ ኮምቦልቻ ከቶታሉ ወደ ገበያ በሚወስደው መንገድ ላይ ታገኙታላችሁ። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ ፕሮግራማችንን አክብሮ በክብር ስፖንሰር ስላደረገልን እጅግ አድርገን ነው የምናመሰግነው።
ክቡራትና ክቡራን፣ ፕሮግራሞቻችን እየተከታተላችሁ ስለሆነ በጣም ነው ደስ የሚለን። እንግዲህ ወደ ተከታዩ ፕሮግራም ብናልፍ ነው የተሻለ የሚሆነው። የመጀመሪያ ፕሮግራማችን የሚሆነው እንደተለመደው ከትዝታዎቻችን የመርከዝ ትዝታዎችን እንሰማለን። ከዛም አስከትለን ደግሞ የዑለማዎችን የአንድነት ፕሮግራም እንሰማለን። በዛሬው ዕለት እንግዲህ ትልቅ ሼክ ነው የምንጋብዛቸው። ሼክ መሐመድ ሲራጅ ይሰኛሉ። የሚሌ ከተማ የትልቁ መስጅድ ኢማምና ኸጢብ ናቸው። ጥሩ ጥሩ ሀሳቦችን ይወረውራሉ። ቀጥታ ወደ ፕሮግራም ብናልፍ።
ፕሮግራማችን ትከታተላላችሁ። አብራችሁን ስለሆናችሁ እጅግ አድርገን የምናመሰግነው። መልካም ቆይታ ይሆንላችሁ።
ካስማ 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 ካስማ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. لا يستوي أصحاب النار وأصحاب الجنة، أصحاب الجنة هم الفائزون. لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو عالم الغيب والشهادة هو الرحمن الرحيم. هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر سبحان الله عما يشركون. هو الله الخالق البارئ المصور له الأسماء الحسنى يسبح له ما في السماوات والأرض وهو العزيز الحكيم. صدق الله العظيم.
ካስማ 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 ካስማ።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። እንግዲህ ረመዳን ብዙ ጊዜ ሲነሳ እንቅልፍ እንደሚያስቸግር የታወቀ ነው። ወደ መርከዝም ስገባ አያቴ መርከዝ አትግባ፣ አንተ እንቅልፍ ስለሚያስቸግርህ ካለህበት ቦታ ወስደው ወሌላ ቦታ ይወስዱሃል እያለች ታስፈራራኝ ነበረ። ያው ከሷ እንዳልለይ ማስፈራሪያ ትጠቀም ነበር ይህንን እና የአጋጣሚ እዛ ተከስቷል። የመርከዝ የመጀመሪያውን አመት በቁርአን ላይ ካሰለፍኩ በኋላ ቀጣዩን አመት ትምህርት ገብቼ ነበር እና ተሐጁድ የሚባል ሰላት አለ አለኝ ጓደኛ። አሁን በስም አላስታውሰውም። ምንድነው ተሐጁድ? ሌሊት ተነስቶ ነው የሚሰገደው፣ ሩኩ በጣም ረጅም ነው፣ ስጁዱ ረጅም ነው አለኝ። በቃ ምንም ችግር የለውም መስገድ እችላለሁ አልኩት። አይ ቀይሉላ ካልተኛህ ያስቸግርሃል አለኝ። አይ ችግር የለውም እያልኩኝ ላለመሸነፍ የሚሆን እውነት ስራዋለሁ ብዬ የሚሆን አላውቅም። በሰዓቱ ይህንን ሲለኝ እምቢ አልኩትና ሌሊት መነሳት ስላለብን ሌሊት ተነስተን ለመስገድ ሁላችንም ወደ መስጂድ ገባን። ሌሎች አካባቢ ነዋሪዎችም መጡ እና ኋላ አካባቢ ነበርና የቆምኩት በጣም እንቅልፍ አስቸግሮኛል። ተሐጁዱን ጨርሰን ዊትር ላይ ኢማሙ ፋቲሃን ቀርቶ ጨርሷል። ያን ሲቀራ እኔ አላስታውስም እና قل يا أيها الكافرون ቀርቶ لكم دينكم ولي دين ሲል አሚን ያለ መሰለኝ እና ብቻዬን አ ስል ሰው ዝም ብሏል እንዳለ። ጓደኞቼ በኋላ እኔ መሆኔን ሳውቁ የሌለ ነው የሳቁት። እና ይሄ በመርከዝ ካጋጠመኝ ትልቁ ገጠመኝ ይህ ነው።
ካስማ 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 ካስማ።
ቢስሚላህ ራህማን ራሂም። አሁን ወደ ገጠመኝ ነው የገባኸው። እንደው ይህን ያክል ታሪክ ካለ ከኋላ መለስ ብትል ወደ ኋላ ላይ ሂፍዝ አገባብህ ላይ ምን ይመስል ነበር? እንዴት ነው ያለውን ነገር?
አዎ፣ የሂፍዝ አገባቤ አያቴ ናቸው ለዚህ ደረጃ እንዲደርስ ያደረጉኝ። ወደ መርከዝ እንዲገባ በተደጋጋሚ ሲጎተጉቱኝ የነበሩት እሳቸው ናቸው። ከዛ በፊትም መካነ ሰላም ሀፍዘው የመጡ ሶስት ልጆች ነበሩ በከላላ ወረዳ ውስጥ እና እነሱን ሳገኛቸው አምስት ጁዝ ሀፍዘናል ሲሉኝ በጣም ነበረ ጉጉቱ ያደረብኝ ማለት ነው። እና ይህ በዚህ እንዳለ የአባቴ እናት አያቴ እንዲሄድ አትፈልግም ነበር። በተለያዩ ነገሮች ወደኋላ እንድቀር ታደርገኝ ነበረ። ያው የልጇም ብቸኛ ልጇ ነበርና ያ ስለሞተባት እሷ እኔ ጋር እሷ ጋር እንድቆይ ስለምታስብና ስለምትፈልግ በተለያዩ ምክንያቶች ያንን ነገር እንዳላደርግ ታደርገኝ ነበረ። ካለመፈለግ ሳይሆን ይህንን ነገር ከማስበለጥ አንጻር ማለት ነው። እና ያንን ነገር በሙሉ አሸንፎ ነው አያቴ መካነ ሰላም እንድገባ አድርጎ ቁርአን ለሀፍዝ የቻልኩት ማለት ነው።
ካስማ ካስማ